በአሁኑ ወቅት አርሶ አደሮች በእርሻ ማሳቸው የመኸር ምርት ዘመኑን ለማሳካት እየተረባረቡ ይገኛሉ።
አንደኛው ከተሰነጠቀ በኋላ ሁለተኛ ግልባጦ ይገባል። ከዚያም በኋላ ሶስተኛው ያለሰለሰን ነው ያለው። ከዛ ከተለሰለሰች በኋላ አራተኛ ላይ በቆሎ እንተክላለን። ከዛም በኋላ ዘር ካለቀ በኋላ ተርታሮ እናደርጋለን።
አራተኛ በደንብ ከተቦካ፣ ካልተቦካም አራተኛ ይገለበጣል፣ በአምስተኛ ይዘራል። አሁን ተቦክቷል ብዬ ገምታለሁ። ከዚህ በኋላ ዘሩ ይጀመራል።
በተለይ የሚለማው ምርትን ከማሳደግ አኳያ የቴክኖሎጂ አጠቃቀም ወሳኝ እንደሆነም አርሶ አደሮቹ ይናገራሉ።
የዩሪያ ዳፕ ከተዘራ በኋላ በቃ አይበላሽም፣ እንደዚህ ሸማቆ አይቀረም፣ በወዝ ነው የሚያድገው።
ግልባጦን ከጨረሰ ወደ ግብርና ሄጄ ምርጡን ዘር ወስጄ ቢጠቀም ጥሩ ነው፣ ሻል ይላል ብዬ እገምታለሁ።
በበልጉ የምርት ዘመን የነበሩ ጉድለቶችን የሚያርምና በመኸሩ እርሻ ወቅት ሊተገበሩ የሚገቡ ጉዳዮችን የሚገመግም መድረክ በዞኑ ተካሂዷል። በበልጉ ከ91 ሺህ ሄክታር በላይ መሬት በምርት ቢለማም ከቴክኖሎጂ አጠቃቀም ረገድ ሰፊ ክፍተት መኖሩ በመድረኩ መገምገሙን የደቡብ ኦሞ ዞን እርሻና ተፈጥሮ ሀብት ልማት መምሪያ ኃላፊ አቶ ታፈሰ ተስፋዬ ገልጸዋል።
አርሶ አደሩ ማረሱን አላቆመም። ጉልበት ፈሷል፣ ሀብት ፈሷል፣ ጊዜ ባክኗል። ነገር ግን ማግኘት ያለበትን ምርት ቴክኖሎጂ ካልተጠቀመ ማግኘት አይችልም። አንዱ ማነቆ ብለን የገመገምነው የመዋቅራችን መዳከም ነው።
በሌላ በኩል በበልጉ የአየር ጸባዩ ደረቃማ መሆን ተጨማሪ ጉዳት እንዲከሰት መደረጉንም ኃላፊው ጠቅሰው በቀጣይ ይህንን ችግር ለመቅረፍ የተያዙ እቅዶችንም አብራርተዋል።
አብዛኛው ቆላማ አካባቢዎች በሙሉ ከዘሩት ውስጥ ከ50% በላይ ሊደርስ የሚችል ቡቃያ ተቃጥሎብናል። ለመኸር እርሻ ተብሎ ለበልጉ ያልታረሱ መሬቶች አሉ። እነሱም በአግባቡ አሟጠን መጠቀም ስራ እንሰራለን።
በዞኑ የቴክኖሎጂ አጠቃቀም ከፍተኛ ክፍተት መኖሩን የጠቀሱት የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ከበደ ሳህለ በዘርፉ ያሉ ችግሮችንም እንዲህ ይገልጻሉ።
ዋናው ምርታማነትን ለመጨመር ትልቁ መሳሪያ የሚሆነው ቴክኖሎጂ ነው። ከቴክኖሎጂ አንጻር ስታይ ከፍተኛ ችግር እንዳለ፣ ዘርፉ ራሱን ችሎ እንዲሄድ ሲቀመጥ ያው አሁን የታየው ነገር ዘርፉ በቂ ድጋፍ አርሶ አደሩን ከማድረግ አኳያ፣ አርብቶ አደሩን ከማድረግ አኳያ ብዙም እየታየ አይደለም። ቴክኖሎጂ እንዲጠቀም ከማድረግ አንጻር ባለሙያ የመኖር አለመኖሩ ዋናው የሚታይበት እዚህ አካባቢ ነው እና ግንዛቤ ላይ ብዙ ክፍተት አለበት ብዬ አላስብም።
በአሁኑ ወቅት ያለውን የኑሮ ውድነትን ለመቀነስና በቀጣይ አሉ የተባሉ ጉድለቶችን አርሞ ለተሻለ ውጤት በመኸሩ እንደሚሰራም አቶ ከበደ ተናግረዋል።